بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. أنواع التوحيد وفوائده የሚለው ይሆናል ማለት ነው ርዕሳችን ኢንሻአላህ ዛሬ። أنواع التوحيد የተውሂድ አይነቶችና وفوائده ጥቅሞቹንና ፈዋኢዶቹን እንመለከታለን። ከተውሂድ ጋር ትስስር ያላቸው ማለት ነው። ትናንትና የተወሰኑ በባለፈው ደርሳችን ተመልክተን ነበር። እስከ አምስተኛ ጥያቄ ድረስ የሚነሱ ጥያቄዎችና የሚሰጣቸው መልስ ከሐዲስ ከቁርአን ተመልክተን ነበር። ዛሬ ደግሞ የተውሂድ ክፍሎችና ጥቅሞቹን የሚሉትን እነዚህን እንመለከታለን። ስድስተኛ ነጥብ ስንመለከት በዚህ ርዕስ ስር የሚካተቱትን ቁጥሮች በተመሳሳይ ነው፣ አንድ ላይ ነው ያመጣቸው። ለብቻ አንድ ሁለት እያለ አይደለም የሚቆጥረው፣ ከዛው ጋር ነው የሚቀጥለው ከኋላው ርዕስ ቢከፍለውም እንኳ ማለት ነው። ሲን السؤال السادس ስድስተኛ ጥያቄ لماذا أرسل الله الرسل አላህ Subhanahu Wa Ta'ala መላእክተኞችን ለምን ላከ የሚል ይነሳል። ይሄ ብዙ ጊዜ የሚነሳ ጥያቄ ይሆናል። እኛም ጥያቄው እንደተጠየቀ አድርገን አንስተን የምንሰጠው መልስ በጣም ይገባል። لماذا أرسل الله الرسل አላህ Subhanahu Wa Ta'ala መላእክተኞችን ለምን ላከ የሚል ጥያቄ ይነሳል። ለምን ላከ? የዚህ የስድስተኛው ጥያቄ መልስ ጀዋብ أرسلهم አላህ Subhanahu Wa Ta'ala ላካቸው መላእክተኞችን للدعوة إلى عبادته እሱን አምልኮ የሰው ልጆች እንዲፈጽሙ ወደ እሱ አምልኮ ጥሪ እንዲያደርጉ للدعوة ጥሪ እንዲያደርጉ ነው የላካቸው። ወደ የት? إلى عبادته እሱን ወደ ማምለክ፣ አላህም በብቸኝነት ሰዎች እንዳመልኩ እነዛን ለማስተማር ነው የመጡት። أرسلهم አላህ ላካቸው للدعوة إلى عبادته እሱን የሰው ልጆች እሱን እንዳመልኩ ወደሱ አምልኮ ሰዎችን ሊጠሩ ለዚህ ነው አላህ የላካቸው። ونفي الشرك عنه አንደኛ للدعوة إلى عبادته እሱን በብቸኝነት ሰዎች እንዳመልኩ ወደዛ ጥሪ እንዲያደርጉ ነው ነብያቶች የተላኩት። እና ونفي الشرك عنه ከአላህ Subhanahu Wa Ta'ala ላይ አጋርን ወይንም ደግሞ ሽርክ የሚባልን ነገር አለመኖሩን እንዲያስተምሩ። ያ ማለት ምንድነው? نفي الشرك ማለት ሽርክን አትፈጽሙ አላህን በብቸኝነት ተገዙ እያሉ ደዕዋ እንዲያደርጉ ለዚህ ነው አላህ የላካቸው። للدعوة إلى عبادته አላህን በብቸኝነት ሰዎች እንዲያመልኩ፣ ونفي الشرك عنه ሽርክንም ውድቅ እንዲያደርጉ እንዳይተገብሩ ከሽርክ ነፃ እንዲወጡ የሰው ልጆች ለዛ ነው ነብያቶችን የላከው። قال تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala በተከበረ ቃሉ ይለናል። እንግዲህ ለምን እንደላከ ይቺ የቁርአን አንቀጽ ራሱ ታስረዳናለች። ولقد بعثنا في كل أمة رسولا أن يعبدوا الله واجتنبوا الطاغوت። ولقد بعثنا በእርግጥም ልከናል ይላል አላህ። في كل أمة በእያንዳንዷ ህዝብ ውስጥ በእርግጥ ልከናል፣ رسولا መላእክተኛ ልከናል። ምን የሚል መልእክት አስይዘን? أن يعبدوا الله واجتنبوا الطاغوت አላህ Subhanahu Wa Ta'ala በብቸኝነት አምልኩ፣ واجتنبوا الطاغوت ጣዖታትን ራቁ ብለን ይህንን መልእክት አስይዘን ነብያቶችን ልከናል እያለ ነው። በእያንዳንዱ ሀገር ተልኳል። ነብይ የተላከው መካከለኛው ምስራቅ ብቻ የምንለውና በዚህ የምንገድበው አይደለም። አላህ Subhanahu Wa Ta'ala ነግሮናል። እሱ የሚያውቃቸው እሱ በየቦታው ልኳል። ولقد بعثنا በእርግጥም ልከናል፣ في كل أمة በእያንዳንዱ ህዝብ ውስጥ ልከናል፣ رسولا መላእክተኛ ልከናል፣ أن اعبدوا الله አላህን ተገዙ፣ በብቸኝነት አላህን ተገዙ፣ ጣዖታትን፣ አድባርን፣ ጨሌን፣ ቆሌን፣ ራይሎን ምን የሚባል ጎናዊ አምልኮን ሁሉ ትታችሁ ፍጹም አላህ Subhanahu Wa Ta'ala በብቸኝነት አምልኩ ብለን፣ واجتنبوا الطاغوت ጣዖታትን ምራቁ ብለን ይህን እንደዚህ ብለን ነብያትን ልከናል። ይሄን message አስይዘን እያለ ነው አላህ Subhanahu Wa Ta'ala። ስለዚህ መላእክተኞች የመጡት ለምንድን ነው ማለት ነው? ሰዎች አላህን እንዲገዙ أن اعبدوا الله የሚል message ነው ይዘው የመጡት። አላህን ተገዙ፣ واعبدوا الله واعبدوا الله واعبدوا الله ولا تشركوا به شيئا ይሄን እንዲያስተምሩ ነው የመጡት። واجتنبوا الطاغوت እንደዚሁም ጣዖታትን ራቁ ብለን ልከናል እያለ ነው። ጣዖታትን ራቁ የሚል መልእክት ማስይዘን ልከናል። ጣዖት ማለት ምንድነው? كل ما طغى به الإنسان የሰው ልጅ ገደብና ወሰን የሚተላለፍበት ሁሉ እንዳለ ጣዖት ነው የሚባለው። ይሄ ሁሉ ጣዖት ይባላል። ጣዖት ይባላል። ማንኛውም ነገር ማለት ነው። የሰው ልጅ ከገደቡ ከልኩ ያለፈበት ነገር ሁሉ ነው የሚሉት። ጠቅላይ definition ኑ ይሄ ነው። ምንድነው ጣዖት ማለት ተብላችሁ ከተጠየቃችሁ ما طغى به الإنسان كل ما طغى به الإنسان የሰው ልጅ ገደብና ወሰን ያለፈበት ሁሉ ትላላችሁ። ስለዚህ ምን የሚመለክም ይሁን ለምሳሌ ሸይጣንም ይሁን ሰውም ይሁን ወልይ ነኝ እያለም ይሁን ወይንም ደግሞ እኔ እንደዚህ ነኝ አድናለሁ እያለም ይሁን ጨሌም ይሁን አድባርም ይሁን ቆሌም ይሁን ማንኛውም ባዕድ አምልኮ ጣዖት ይባላል። ማንኛውም ሸይጣን ወይ ደግሞ ወዶ የተመለከ ወይንም ደግሞ الحكم بغير ما أنزل الله ኡሱሉ ሰላሳ ላይ የቀራናቸው አምስት እንትኖች አሉ፣ ጧጊቶች አሉ። እነዛ ዋና ዋናዎቹ ናቸው እንጂ አለበለዛ ጧጉት ማለት ምንድነው ከተባላችሁ كل ما طغى به الإنسان የሰው ልጅ ወሰኑንና ልኩን ያሳለፈው ነገር ሁሉ ጧጉት ይባላል። ሰው ለምሳሌ አንድን ሰው ይወድና እሱ ያሽረኛል እሱ ያድነኛል ካለ ጧጉት ነው፣ ለሱ ጣዖት ነው የሚባለው። ይሄ ሰው ዱንያውን ወዶ ዱንያ ጧጉት የምትሆንበት ጊዜ አለ። ሰው ቤተሰቡ ጧጉት የሚሆንበት አለ። ሰው አንድ አካል ይወድና ጧጉት የሚሆንበት አለ። ከአላህ Subhanahu Wa Ta'ala መስመር አስወጥቶ እሱ ለዚህ ለጠመመበት አካል የአላህ Subhanahu Wa Ta'ala ባህሪ የሚያላብሰውና አላህ የሚሰራውን እሱም ያደርጋል የሚል ከሆነ ጧጉት ይባላል። ለምሳሌ በገጠር አካባቢ ብንመለከት አድባር የሚባል አላቸው። አድባር ዛፍ አለ፣ እድሜ ጠገብ ዋርካ ማለት ነው። ጧጉት ነው፣ ያ ጧጉት ነው፣ ጧጉት ነው። ምክንያቱም ጣዖት ነው፣ እያመለኩት ያለ ነገር ነው። በሰውም ውስጥ ጧጉት አለ፣ ከሌላም ፍጡር እንደዚሁ ጧጉት አለ። የእንስሳም ጧጉት ይኖራል፣ ህንዶች የሚያመልኩትን ይመስል። እዚህ ላይ ምን ብለው ፈስረውታል? ሼኽ ሲፈስር ምን ብሎታል? الطاغوت ጧጉት ማለት አለ الشيطان ሸይጣን ነው። الداعي إلى عبادة غير الله ከአላህ Subhanahu Wa Ta'ala ያለን አካል እንዲመለክ ጥሪ የሚያደርግ ሸይጣን ነው አለ ጧጉት ማለት። ስለዚህ በሸይጣን ፈስሮታል። الشيطان ጣጉት ማለት الشيطان ሰይጣን ነው። الذي ያ ሰይጣን الداعي የሚጣራ የሆነ ሰይጣን إلى عبادة غير الله ከአላህ ውጭ ያለ ነገራቶች እንዲመለኩ ጥሪ የሚያደርገው አካል እሱ ነው አለና በዚህ ፈስሮታል። ጣዖት ማለት እንግዲህ በሸይጣን ፈስሯል። ይሄ የምሳሌ ተፍሲር ነው እንጂ የሚባለው ሁሉም من كل وجه ፈስሮታል ማለት አይደለም። ተፍሲር بالمثال አለ፣ በምሳሌ ይፈሰራል። ጣዖት ምንድነው ሲባል ሸይጣን አንዱ ተፍሲር ነው፣ አንዱ ምሳሌ ነው እንጂ ጣዖት የሚባለው በሸይጣን ይጠናቀቃል ማለት አይደለም። አያሌ ዘርፈ ብዙ ነው። ከወሰንና ገደብን የሚያልፍ ተብሎ ነው የሚፈሰረው። ገደብ የሚታለፍበት ባይሆን እዚህ ላይ የሚመለኩ እነ ዒሳ እነ መርየም ታላላቅ ናቸው። ዒሳ የአላህ ነብይ ነው፣ የአላህ ባሪያ ነው። መርየም የታላቁ ነብይ እናት ናት። ይመለካሉ። በአሁን ሰዓት ጧጉት ይባላሉ እንዴ? አይባሉም። እነሱ ጣዖት አይባሉም። ወደው የተመለኩ አይደሉም። ወደው የተመለኩ አይደሉም። እነሱ ጣዖት አይባሉም። ጣዖት የሚባለው ወዶ የተመለከ ወይ ህይወት የሌለው በዚህ አይነት መልክ ነው። ሷሊሆች ደጋጎች መላእክት እነ ጅብሪል እነ ሚካኤል ገብርኤል እና ሚካኤል እያሉ ያመልኳቸዋል። ነገር ግን እነሱ አዘውበት አይደለም እየተመለኩ ያሉት፣ ያለ ፍቃድ ነው። ስለዚህ እነሱ ምን አይባሉም? ጣዖት አይባሉም። ምናልባትም ኢብኑ ዑሰይሚን ረሂመሁላህ ቀውለል ሙፊዳቸው ላይ የሚናገሩት ነገር አለ። باعتبار من عبده ባመለከው አካል አንጻር ስናይ ጣዖት የሚባልበት ጊዜ አለ የሚሉት ነገር አለ። ሷሊህም ቢሆን ሰውዬ የተመለከው ጣዖት ይባላል። እሱ ወዶ ተመልኮ አይደለም። ነገር ግን ባመለከው ሰው አንጻር ስናየው ወሰን አልፎበታል። ስለዚህ ወሰን የታለፈበት እንለዋለን እሱም ባያስቀጣውም እንኳ የሚል ጥቅስ ምናልባትም ብለው የሚናገሩት ነገር አለ። ጣዖት ባንላቸውም ወደው ስላልተመለኩ ነገር ግን ያው እየተመለኩ ነው፣ ጥፋት ነው። መላኢካም ይመለክ፣ ነብይም ይመለክ፣ ወልይም ይመለክ ጥፋት ነው። ጥፋቱ ጥፋት ነው። ስለዚህ ጣዖት የሚለው ነገር ባይሰጥም እንኳ ነገር ግን ስራው ሽርክ ነው። ይሄ በደንብ ሊታወቅና ሊሰመርበት የሚገባ ነው። አጣዖቱ ጣዖት ምንድነው? ወጅተኒቡ ጣዖት ብለዋል አላህ። ጣዖትን ራቁ አለ። ጣዖት ምንድነው? አሸይጣን ሸይጣን ነው። አዳዒ ላ ዒባደቲ ገይሪላህ ከአላህ ውጭ ያለ ነገር እንዲመለክ ወደዛ ጥሪ የሚያደርግ ሸይጣን ነው ብለው ፈስረውታል። ሸይጣን ብቻ አይደለም ነግሬያቸዋለሁ። ይሄ ተፍሲር ቢልሚሳል ይባላል። በአንድ ምሳሌ መዞ መፈሰር ነው እንጂ ጣዖት ማለት ኩሉ ማ ጠጋ ቢሂ الإنسان የሰው ልጅ የጠመመበትና መስመር የለቀቀበት ሁሉ ነው ጣዖት የሚባለው። هكذا فسره أهل العلم በዚህ ነው ታዕሪፍ ያደረጉት። وقال صلى الله عليه وسلم መልእክተኛው ነብዩ عليه الصلاة والسلام ብለዋል ነብዩ عليه الصلاة والسلام متفق عليه በሆነ ሐዲስ ረሱል عليه الصلاة والسلام የተናገሩት ምክርና የሰጡት ተግሳጽ አለ። ምናልባት ነብዩ عليه الصلاة والسلام أنا أولى الناس بعيسى ابن مريم በዒሳ ብኑ መርየም እኔ ከሰዎች ሁሉ በልጣለሁ አሉ። في الدنيا والآخرة በዱንያም በአኺራም እኔ ለዒሳ በጣም ቅርብ ነኝ አሉ ነብዩ عليه الصلاة والسلام። ቆረጥ አድርገው ሐዲሱን ስላመጡት እየሞላሁላችሁ ነው። እና ቀጠሉና እንዲህ አሉ፣ والأنبياء إخوة والأنبياء ነብያቶች إخوة لعلات አሉ። والأنبياء ነብያቶች إخوة ወንድማማቾች ናቸው። لعلات በእናት أمهاتهم شتى وأبوهم واحد እናታቸው የሚለያዩ ወንድማማቾች ናቸው፣ አባታቸው አንድ ይሆናሉ። إخوة لعلات ማለት ከተለያዩ እናቶች የተወለዱ ልጆች علات ይባላሉ። إخوة لعلات ይባላሉ። ሰውየው ሶስት አራት ሴቶች ያገባል።
የተለያዩ ልጆች ይወለዳሉ። ከነዚህ ከተለያዩ ሚስቶች ያው ልጆችን ይወልዳል። እነዚህ ምንድነው የሚባባሉት? إخوة لعلات ይባላሉ። አባታቸው አንድ ነው፣ እናታቸው ግን የተለያየች ናቸው። ስለዚህ ምንድነው والأنبياء ነብያቶች إخوة ወንድማማቾች ናቸው። إخوة لعلات ለምን ማለት ነው? በእናታቸው አንድ ናቸው። እንትን በአባታቸው አንድ ናቸው። أمهاتهم شتى እናቶቻቸው ይለያያሉ። እናቶቻቸው ይለያያሉ። ودينهم واحد ዲናቸው አንድ ነው አሉ ነብዩ عليه الصلاة والسلام። ነብያቶች እናታቸው ይለያያሉ። ይሄንን ከምን ገለጻ አንጻር ነው? ነብያቶች አባታቸው አንድ ነው፣ አቂዳቸው አንድ አይነት ነው፣ ተውሂዳቸው አንድ ነው፣ ምንጫቸው ከአንድ ነው፣ ከአላህ Subhanahu Wa Ta'ala ነው የሚመጣው። እናታቸው ይለያያሉ ማለት የተለያዩ እናት ወንድማማቾች ናቸው ማለት ደግሞ ሸሪዓቸው ይለያያል። ሸሪዓቸው ለእነሱ ያልታዘዙ ለምሳሌ አምስት ወቅት ሶላት ይሰግዳሉ ወይ? ምናልባትም እነሱ ሶስት ወይ ሁለት ወቅት ይሆናል የሚሰግዱት። አጿጿማችን የተወሰነ ነገር ይኖረዋል። አንዱ ጋር ሐራም የሆነው በእኛ ጊዜ ሐላል የሆነ አለ። ስለዚህ የተለያዩ የሸሪዓ ይዘቶች አሉ። የተለያዩ የሸሪዓ ይዘቶች አሉ። ነብያቶች إخوة لعلات ወንድማማቾች ናቸው። أمهاتهم شتى እናቶቻቸው የተለያዩ ሸሪዓቸው ማለት ነው። ሸሪዓቸው ይለያያል። ሸሪዓቸው ይለያያል። ودينهم واحد ዲናቸው ግን አንድ ነው። አቂዳቸው መሰረታቸው አንድ ነው። አላህ Subhanahu Wa Ta'ala ነው የሚመለከው። እነሱም አላህን ነው የሚያመልኩት፣ እኛም አላህን ነው የምናመልከው። ነብያት በመጣ ቁጥር ይዞ የሚመጣው መልእክት አላህን ተገዙ ነው። አላህ Subhanahu Wa Ta'ala በሙሳም ጊዜ እሱ ነው የሚመለከው፣ በሙሐመድም ጊዜ እሱ ነው የሚመለከው፣ በኢብራሂምም ጊዜ እሱ ነው የሚመለከው። ምንም ለውጥ የለውም። የሸሪዓ ለውጥ የትእዛዛት ለውጥ ግን ሊኖር ይችላል። ምናልባትም በእኛ ጊዜ ሶላት መስጂድ እንሰግዳለን፣ ሌላም ቦታ እንሰግዳለን። ወቅት አገኘንበት ደረሰብን ጊዜ ሶላት ደረሰብን። ገበሬ እርሻ ውስጥ ሊሰግድ ይችላል፣ ጀማዓ ከሌለ ማለት ነው። የነሱ ጊዜ ግን ጸሎታቸው ቤተ መቅደስ እንጂ ላይሆን ይችላል። እንደዚህ አይነት አጋጣሚዎች አሉ። ሸሪዓቸው ይለያያል። አባታቸው አንድ ነው ማለት ዲናቸው አንድ ነው። አቂዳቸው ተመሳሳይ ነው። አቂዳቸው ተውሂዳቸው አንድ ነው። የሚያመልኩት አላህ Subhanahu Wa Ta'ala ነው። ስለዚህ በአስማው ሲፋት አይለያዩም፣ በሩቡያ በኡሉህያ አይለያዩም። የሚለያዩት በትእዛዛት ነጥቦች ብዛትና እንሰት እጥረት በእነዚህ አይነት ይሆናል ማለት ነው። ስለዚህ ነብያቶች ወንድማማቾች ናቸው። ለአላት ያው أمهاتهم شتى እናቶቻቸው ይለያያሉ። ودينهم واحد ዲናቸው አንድ ነው ብለው ነብዩ عليه الصلاة والسلام አስረድተውናል። ስለዚህ የነብያቶች እምነት ተመሳሳይ ነው። ይህንን ለማስተማርና ለሰዎች ለማስረዳት ነው የተላኩት ማለት ነው። በዚህ የመጀመሪያው ጥያቄ በዚህ መልስ ይራገፋል ኢንሻአላህ። ስለዚህ ነብያቶች ለምን ተላኩ የሚለው ጭብጥ ነገር ምንድነው የሚሆነው? ነብያቶች ለማስተማር ነው የመጡት። ነብያቶች ለማስተማር ነው። አንድ ናቸው እንዴ? አዎ፣ አንድ አይነት ነው እምነታቸው። إخوة ወንድማማቾች ናቸው እኮ لعلات أمهاتهم شتى إخوة لعلات ናቸው። አባታቸው የተለያየ እናታቸው አንድ እንትን አባታቸው አንድ አይነት የሆነ እናቶቻቸው የተለያዩ أمهاتهم شتى እናታቸው ይለያያሉ። ودينهم واحد ዲናቸው አንድ ነው። እናታቸው ይለያያሉ ያልኩት ምንድነው አልኳችሁ? እናቶቻቸው ይለያያሉ ማለት ከሸሪዓ አንፃር ነው ብያቸዋለሁ። ይሄንን።